ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ያዝኩላችሁ ከቻርጅ ጋር የተገናኘ problem ነው። ይህ ስልክ ቻርጅ ይወስዳል። ነገር ግን ቻርጅ እየወሰደ በመሀል በመሀል charge error የሚል ጽሁፍ ያመጣል። ስለዚህ ብዙ ጊዜ ቻይና ስልኮች ወይ ደግሞ button ስልኮች ላይ charge error የሚሉ ችግሮች አሉ። ቻርጅ ላይ የተለያዩ ችግሮች ናቸው በነገራችን ላይ የምናገኘው። ቻርጅ እየወሰደ save ያለማድረግ ችግር ይኖራል። ቻርጅ እየወሰደ የማቋረጥ ችግርም ይኖራል። እንደገና ደግሞ ቻርጅ ሙሉ ለሙሉ ያለመስራት ችግሮች እና በጣም ብዙ አይነት ችግሮች ወይ ደግሞ short የማድረግም case ም charge ሲሰካ charger box ኡ የሚጨልም ችግሮችም አሉና ይለያያሉ። ከነዛ ውስጥ እኔ ያስኩላችሁ አንዱ ነው። ቻርጅ በምናደርግበት ሰዓት ላይ charge error የሚል ጽሁፍ የሚያመጣ ስልክ ሲሆን ደግሞ እንዴት አድርገን ማስተካከል እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይሁኑ። ለዚህ ቻናላችሁ ቻናሉን በመቀላቀል ቤተሰብ መሆን ይችላላችሁ። ሀሳብ አስተያየት ካላችሁ comment ን አስቀምጡልኝ። ልክ እዚህ ጋር እንደምትመለከቱት charge error ነው የሚለው። በተለይ ብዙ ጊዜ በ button ስልኮች ላይ ከቻርጅ ቤት ከመበላሸት ውጪ charge error የሚሉ ችግሮች ብዙ ጊዜ ይስተዋላሉ ማለት ነው። ስለዚህ ከዚህ በፊት እንግዲህ እንደዚህ ችግር አጋጥሟችሁ ላልሰራችሁም ጭምር በተለይ የመጀመሪያ ለሆናችሁ ልጆች በጣም ወሳኝ የሆነ ነገር ነው። ስለዚህ ይህንን ቪዲዮ በመመልከት እንግዲህ ሙሉ step አይታችሁት ማስተካከል ትችላላችሁ ብዬ አስባለሁኝ። Charge error ላይ አንዳንድ ችግሮችን በምንሰራበት ሰዓት ላይ ወይ ደግሞ fix በምታደርጉበት ሰዓት ላይ solution ኣቸው አንድ ወይ ደግሞ ሁለት ብቻ ሳይሆን የተለያዩ አማራጭም እንዳላቸው ማወቅ ይጠበቅባቸዋል። ለምሳሌ አንድ ሞባይል ቻርጀር ቦታው ተበላሽቶ ቢመጣ መቀየር ስንፈልግ ቀጥታ በተመሳሳይ መቀየር ትችላላችሁ፣ ወይ ደግሞ በሌላ መንገድ መቀየር እንደምንችለው፣ በሌላ አይነት pin መቀየር እንደምንችለው ሁሉ ይሄም ችግር በሌላ አይነት መፍትሄም ሊስተካከል የሚችሉ ብዙ አይነት አማራጮች አሉ ማለት ነው። ከነዛ ውስጥ አንዱ እንግዲህ እዚህ ጋር ለምሳሌ ከዚህ ጋር የሚመለከተው ወሳኙ ነገር charge IC ው እዛ ጋር አለ፣ ስድስት እግር ያለችዋ። ከዛ ውጭ ደግሞ ከ charge IC ጎን ደግሞ resistor አለች፣ ቁጥር አለ እላዩ ላይ ጽሁፍ ያለባት ማለት ነው። R ብሎ 200 የምትለዋ ማለት ነች። ስለዚህ ብዙ ጊዜ ከዛ አካባቢ ላይ ችግር ሲያጋጥም ነው ይሄ ጽሁፍ ብዙ ጊዜ የሚመጣው። ነገር ግን አንዳንድ ስልኮች ላይ ደግሞ ከባትሪ connector ላይም ከ ground ላይ jump ስናደርግላቸውም charge error problem ይስተካከላል ማለት ነው። ነገር ግን ይሄኛው ሞባይልም physically ም ስናየው አይታችሁ ከነበረ እዚህ ጋር ሙሉ ዙሪያው አካባቢ የተወሰነ ሻጋታ ነገር ስላለው በመጀመሪያ ደረጃ ቦታውን በ thinner እናጸዳዋለን። Clean አድርገን ከጨረስን በኋላ በመጀመሪያ ደረጃ resistor ሯን እንቀይራታለን ማለት ነው። እዚህ ጋር ያለውን እንግዲህ ቆሻሻውን አቧራውን የተወሰነ ካጸዳነው በኋላ resistor ሯ የተወሰነ ተሸርፋለች። እንደዚሁም ራሱ መጀመሪያም ስትመጣም ራሱ ልክ እዚህ ጋር ስንመለከታ ምናልባት ትንሽ ላይታይ ይችላል። ነገር ግን የተወሰነች ሸረፈ ነገር ብላች ራሷ ማለት ነው fail የማድረግ ነገር አለባት። ነገር ግን resistor ሯን ቀይረን ይስተካከላልናል ወይ የሚል ጥያቄ ከተነሳ አንዳንድ ጊዜም ይሄ problem አሁን እዚህ ስልክ ላይ ማለት ነው charge IC ውም ችግር ሊሆን ይችላል ከ resistor ም ውጭ። ስለዚህ order ጠብቀን ስለሆነ የምንሰራው በመጀመሪያ ደረጃ resistor ሯን እንቀይራታለን። Resistor ሯን ቀይረን check up እናራገትና በዛ መንገድ የማይሰራልን ከሆነ ደግሞ charge IC ውንም ቀይረን እንመለከታለን ማለት ነው። ስለዚህ ይህን ነገር ለማድረግ እንግዲህ ሌላ button ስልክ አምጥቼ ከዚች አይቴል ስልክ አለች፣ ከዚችኛዋ ስልክ ላይ ተመሳሳይ ናቸው። Component ኡም IC ውም አንድ ነው። Charge IC ውም ይሄኛውም ስድስት እግር ነው፣ ይሄኛውም resistor ሩም አንድ አይነት ናቸው እና ከዚችኛዋ ላይ ወደዛኛው ስልክ ቀይረዋለሁ ማለት ነው። ከዛ ውጭ ግን charge IC ከሆነ IC ያቸው ባለ ስድስትም እግር አለ፣ ባለ ስምንትም እግር አለ እንዳትረሱ። ስለዚህ ስምንት እግር ከሆነ ስምንቱን እንጠቀማለን፣ አራት ስድስት ከሆነ ደግሞ ስድስት እናደርጋለን ማለት ነው። ከዛ በፊት ግን ምንድነው የምናደርገው? ቀለል የምትለዋ resistor ሯ መቀየር ስለሆነ አንዳንድ ስልኮች resistor ሯን ብቻ በመቀየርም ሊስተካከል ይችላል ብያቸዋለሁ። ስለዚህ ያንን ነው እዚህ ጋር እያደረግኩ ያለሁት ማለት ነው። Resistor R 200 የምትለነች። ስለዚህ እሷን component ከዚች ከአይቴሎ ላይ ሪሙቭ እናደርግና አንዳንድ ጊዜ እንግዲህ heat ስታደርጉ ወይ ደግሞ ስታሞቁ ከላይ ማሞቅ ትችላላችሁ፣ ከስር ማሞቅ ትችላላችሁ። ሙቀት በምንሰጥበት ሰዓት ላይ እንደየስልኮቹ የቦታ አቀማመጥ ነው። ስለዚህ ለምሳሌ እዚህኛው አይቴሉ ላይ ከታች በኩል ላይ fail የሚያደርጉ IC ዎች ስላሉት ከላይ በኩል ማሞቁ more የተሻለ ስለሆነ ነው። እዚችኛዋ ኖኪያዋ ላይ ግን ኖኪያ ሆና already ያው original አይደለችም በእርግጥ። ስለዚህ እዚችኛዋ ኖኪያዋ ስልክ ላይ ደግሞ ከታች ማሞቅ እንችላለን ማለት ነው። ምንም ችግር የለም። ከታች ቁጥር ብቻ ስለሆነ ያለው ከስር ብናሞቅ የሚመጣ ችግር ስለሌለ ከስር አሙቀን ከዛኛው ላይ ያነሳውን resistor ወደዚህኛው ላይ እንገጥማለን ማለት ነው።
ምናልባትም በምትሰሩበት ሰዓት ላይ ትንሽ አንዳንድ ቦታ አስቸጋሪ ሊያደርግ ይችላል። አጠገቡ የነበሩት component ኦች አሉ። ስለዚህ ትንሽ ጠንቀቅ ብላችሁ በጥንቃቄ መስራት ይጠበቅባችኋል። የተወሰነ paste እያደረግኩ ያለሁትም ቅድም ብያችኋለሁ፣ rust አድርጓል ብያችኋለሁ። የመዛግ ነገር ስላጋጠመውም ለዛም ነው ቅባትን የተወሰነ የምጠቀመው። ስለዚህ ምንም አይጎዳብኝም ማለት ነው። ብዙ ነገሮች እዛ አካባቢ ያሉ ነገሮችም ሳይበላሹ በስነ ስርዓቱ resistor ሯን ብቻ አንስተን ልክ እንደዚህ በቀላሉ ከዛኛው ስልክ ላይ አምጥተን መግጠም ትችላላችሁ ማለት ነው። በእንደዚህ መሰረት እንግዲህ resistor ኣችንን ወደ ቦታዋ እንገጥማታለን። ከዛ በኋላ check ማድረግ ይጠበቅብናል። Check ስታደርጉ ግን ያው ሁለት ነገሮችን check ማድረግ ይጠበቅብናል ማለት ነው። አንደኛ እንግዲህ ይችን resistor ከገጠመ በኋላ ካልሰራልን ምን እናደርጋለን? IC ዋን ነው የምንቀይረው ብያቸዋለሁ። Charge IC ዋን መቀየር ይጠበቅባቸዋል ብያቸዋለሁ። ነገር ግን check ስናደርግ charge error የሚለው ጽሁፍ ይጠፋል አይጠፋም፣ ሰርቷል አልሰራም የሚለውን አንደኛ ላይ የምናየው ይሆናል ማለት ነው። በሁለተኛ ደረጃነት ደግሞ charge error የሚለው ጽሁፍ ከጠፋ በኋላም እንኳን charge ይደምራል አይደምርም፣ ወይ ደግሞ percent ኡ ይጨምራል አይጨምርም የሚለውን ጭምር መታየት አለበት ማለት ነው። ምክንያቱም charge error የሚለው ጽሁፍ እየጠፋ ራሱ አንዳንድ ስልኮች ላይ charge ያለመጨመር case ም ሊያጋጥም ስለሚችል ይህን ስራ ስንሰራ ሁለቱንም ነገሮች check up ማድረግ ይጠበቅባቸዋል ማለት ነው። ስለዚህ በመጀመሪያ ደረጃ ስልኩን እንገጥመውና charge error የሚለውን ጽሁፍ መጥፋቱን check እናደርጋለን ማለት ነው። እንግዲህ charge error የሚለው ጽሁፍ ከጠፋልን charge save እንደሚያደርግ ደግሞ check እናደርጋለን ማለት ነው። ካልጠፋልን ግን ቅድም እንዳልኳችሁ ቀጥታ ድጋሚ ከዛችኛዋ ስልክ ላይ charge IC ዋን ስድስት እግሯን IC በቦታዋ መገጠም አለበት። IC ዋ አቅጣጫ አላት። በምንፈልገው መንገድ መግጠም አንችልም። ስለዚህ ያው short ሊያደርግባችሁም ይችላል። ያንን ጥንቃቄ መስጠት አለባችሁ ማለት ነው። እንግዲህ እዚህ ጋር አሁን charge check እያደረግኩኝ ያለሁት፣ charge እየወሰደ ነው ያለው። እስካሁን ድረስ ግን ያው ጽሁፉ አልመጣም። ምናልባት አንዳንድ ስልኮች ላይ የተወሰነ ቆየት ብሎ ሊመጣ ይችላል። አንዳንዶች ደግሞ ወዲያው ወዲያው charge error የሚለው ጽሁፍ የዚህን ያክልም አይቆይም። ብዙ ስልኮች ላይ በተለይ ወዲያው ነበር የሚመጣልን። እንግዲህ እዚህኛው ስልክ ላይ እንደምትመለከቱት እስካሁን ድረስ ጽሁፉ አልመጣም። እሺ፣ ይሄኛው ነገር እንግዲህ charge error የሚለው ጽሁፍ በእንደዚህ መንገድ ከተስተካከለ ግን ልክ እንዳልኳችሁ ቅድም ምን check ማድረግ አለብን? Charge እንደሚደምር ወይ ደግሞ charge save እንደሚያደርግ ደግሞ ማየት አለብን። ስለዚህ ይሄን ደግሞ እንግዲህ ስልኩን ገጥመነው charge እንደሚሞላ check አድርገን በእንደዚህ መሰረት ከሞላልን እንግዲህ ጨርሰናል ማለት ነው። እሺ፣ ልክ እዚህ ጋር እንደምታዩት እንግዲህ charge ገጥሜው charge አድርጌው ነበርና እንደሚወስድ እንግዲህ ወይ ደግሞ እንደሚያጠራቅም እዛ ጋር check ማድረግ አለብን ብያችሁ ነበረ። ስለዚህ ኬብሉን ቀጥታ ነቅየው እዛች percent ቷ ቅድም ግማሽ ነበር ሳይታችሁ ከነበረ ግማሽ የነበረው percent ምን ያህል እንደሆነ እዚህ ጋር መመልከት ይጠበቅብናል። እንደምታዩት ሞልቶልናል ማለት ነው። በእንደዚህ መሰረት እንግዲህ መስራት ትችላላችሁ ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በቀጣይ በሌሎች ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።